መካ በደንብ ሲያስረዳቸው አላህ በቁርአን ላይ ከዛ በኋላ አስታዳ thank you ስለጨበጨብክ ገና እየመጣልክ ነው፣ ገና እየመጣልክ ነው። ክፈትልኝ አያ 14 አያ 1፣ 14 ክፈትና ክርስቲያን 14:1 ክፈት። እሷን ጨርሼልሃለሁ። ለአህል መካ እንደተላከ እኮ፣ ለአህል መካ እንደተላከ ጨርሼልሃለሁ። 14:1 ክፈት።
ይሄን አብራራ።
14:1 አይደለም፣ 14:1 ክፈትልኝ።
እኮ ይሄን አንብበውና ይሄን አንድ ያብራራልን።
ወደ አረብኛ አምጣልኝ። እሺ፣ ወደ አረብኛውን አምጣው።
ለምን አማርኛው ተርጉሟል? አማርኛውን አንብብ።
አይደለም፣ መጀመሪያ በአረብኛው ልንገርካ፣ ታውቀኛለህ።
እኔ አረብ አይደለሁም።
እኔ አረብ ነኝ።
እዚህ ጋር የአረብ
እኔ አረብ አረብኛ ስለምችል አረብኛ እችላለሁ። እኔ ኢትዮጵያዊ ነኝ፣ አረብኛ እችላለሁ።
እኮ እኔ አረብ አይደለሁም። እኔ አረብ አይደለሁም።
አንተ አይደለም፣ እኔ አስተረጉምልሃለሁ።
አረብ አይደለሁም።
ይሄን የአማርኛ ከየት ነው ያመጣከው? አማርኛ No, አይመለከተኝ አትበል።
አይመለከተኝም። አረብ አይደለሁም። እኔ አረብ አይደለሁም።
አረብኛ አይመለከተኝ አትበል። እዚህ እስካመጣከው ድረስ እዚህ እስካመጣከው ድረስ፣ በአማርኛ እስካመጣከው ድረስ በአማርኛ እስካመጣከው ድረስ ሌላ ሰው ኢትዮጵያዊ ሆኖ አስተረጎመው አይደለ?
አይመለከተ እኔ አረብ አይደለሁም። እኔ አረብ አይደለሁም። እኮ በአማርኛ ነው ያመጣሁልህ። በአማርኛ የከፈትኩልህ እስኪ መጀመሪያ አዳምጥ፣ አዳምጥ፣ በእናትህ አዳምጥ።
አሁን በዚህ ላይ አትጨቃጨቅ።
እኔ ሀበሻ ነኝ፣ አፍሪካዊ ነኝ፣ አረብ አይደለሁም። የአረብ ገረድ አይደለሁም።
Still እኮ
ስለዚህ
ገረድ አይደለም።
prove እያደረገ ነው።
ወደ አንተ ገረድ ካልሆንክ አንተ ገረድ
ክርስቲያን ቆይ አንዴ፣ still prove እያደረገልን ነው። Audience በደንብ አስተውሉ። የአረብ ገረድ ናቸው።
እሱ ይኸውልህ፣ ስማ፣ አዳምጥ፣ አዳምጥ screen
ቆይ አዳምጥ፣ አንተ አዳምጥ፣ ኡስታዝ አዳምጥ፣ ስራ ጠብቅ። ዛሬም እንደ ትናንቱ ጮኸ እንዳትወጣ ተረጋጋና አውራ።
እሺ፣ እኔ አታውቁ
አዳምጥ፣ አዳምጥ፣ mute አድርገህ ቆይ፣ ስርዓት ይኖር። የመስጊድ አይደለም እዛ የምንጮህባቸው። Tone ህን ቀንስ፣ ተረጋጋና አውራ። Respect እናደርጋለን። አሊያም ዝም ብለህ የምትጮህ ከሆነ መስጊድ አይደለም ይሄ። Anyways, look፣ ትርጓሜ ያለኝ ካልክ ትርጓሜውን ትከፍትና ታሳያለህ የራስህን። አንተ ማነህ? Authorized የተደረግ የሆነ ይህንን ስልጣን የተሰጠ እንደዚህ እኔ እንዳልኩት ልተርጉም የምትል ማነህ አንተ? አንድ ሁለተኛ የአረብ ገረድ ናቸው፣ ቁርአኑ ለአረቦችና አረብኛ ለሚችል ነው የሚለውን ቃላችንን prove እያደረገልን ነው ኡስታዙ። ከአረብኛ ውጭ አዳምጥ፣ አዳምጥ፣
ቋንቋህን አስተካክል፣ ቋንቋህን አስተካክል፣ ቋንቋህን አስተካክል።
አዳምጥ፣ አዳምጥ፣ ተረጋጋና አትጩህ።
ገረድ አትበል። ቋንቋህን አስተካክል፣ አማርኛህን አስተካክል፣ አማርኛህን አስተካክል።
ገረድ ካልሆንክ የተከፈተልህ አማርኛውን እንኳን
ይኸውልህ እስከሚገባክ ድረስ እስካልገባክ ይግባክ። መጀመሪያ ገረድ ቋንቋህን አስተካክል። መጀመሪያ ነገር ቋንቋህን አስተካክል እኮ።
እሺ፣ ተረጋጋ። አትጩህ። አትጩህ፣ ተረጋጋ።
ቋንቋህን አስተካክል፣ ቋንቋህን አስተካክል።
አትጩህ፣ እሺ። እሺ፣ አትጩህ። ቁጥር 4 ነው
አስተካክል።
እንደዚህ ይላል። Okay፣ እዛው አንቀጾቹ የተብራሩ የሆነ መጽሐፍ ነው። ምንድን ነው? አንቀጾቹ የተብራሩ የሆነ መጽሐፍ ነው። አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው። እኔ አረብኛ አላቅም። ተብራራ አልተብራራ ምን ይመለከተኛል ታዲያ? ኡስታዝ ምን ይመለከተኛል? እኔ አረብኛ አልችልም፣ አላቅም። ስለዚህ እኔን ይመለከታል ይሄ ክፍል? ቁርአን እኔን ይመለከታል?
የሚመለከት ክፍል ላሳይክ። ቁርአን ላይ ያንተን የሚመለከት ላሳይክ።
ይመለከተኛል። ይህን መልስልኝና ታሳየኛለህ። ቀጣይ
እኮ አሁን ላይ እኮ 14 እንደከፈትካት 14:1 ክፈትልኝ። ወደ ኋላ ወደ መጀመሪያ ናልኝ። የሚመለከትክ ነገር ላሳይክ።
ይህንኛውን መልስና ትሄዳለህ። ይህንኛውን መልስና ትሄዳለህ።
ይሄኛው እንደማይመለከተ እንደሚናገር አመነ ማለት ነው።
አላመንኩም። ይኸውልህ አንተ ስላልገባክ ነው አይመለከትህም ትላለህ እንጂ እኮ አያውን ቁርአኗን አምጣልኝ።
አብራራ አብራራሽ አብራራ
ቁርአኗን ራሷን አምጣልኝ ላንብባት።
አብራራ።
ቁርአኗን አምጣት። አንተ ለምን ፈራክ? እኔ ልታመጣት አልፈለግም።
ይሄ አይመለከተኝም ሲልህ የሚመለከትህን ላሳይህ አልከው።
አዳም ይኸውልህ አሁን ክርስቲያን ውይይቱ ከአንተ ጋር ነው፣ አንተ ጋር ነው ውይይቱ ወይስ አንተ ዝም ብለህ ነው የምታመጣው አይደለ?
ስለዚህ ይሄ አይመለከተኝም
አንተ ጋር ነው ውይይቱ ወይስ ከእሱ ጋር ነው ውይይቱ? መጀመሪያ ነገር እንዲገባኝ ማለት ነው።
ችግር የለውም። ከፈለከው ጋር መቀጠል ትችላለህ።
እኮ በአረብኛውን አያውን አምጣው።
Okay፣ አማርኛው ስህተት ነው። ይሄ
አረብኛውን አምጣው።
ስህተት ነው ወይ አማርኛው?
አረብኛውን አምጣው። አንተ ለምን ፈራክ?
ይህንን የተረጎሙት እነ ሳዲቅና ሳኒ ቆይ አዳምጥ አዳምጥ።
እንድታመጣ አልፈለግክም። እኔ አረብኛ ስለምችል ነው። አረብኛ ስለምችል ነው።
ስለዚህ እኔ አረብኛ አልችልም፣ ቁርአን እኔን አይመለከትም፣ አላህ ያወረደው መጽሐፍ እኔን አይመለከትም ማለት ነው።
ይመለከታል። ለምን አይመለከትም? እሷን እንዲመለከት ላሳይክ አይደል?
አይመለከተኝም። አረብኛ ለምን ታወራኛለህ? እኔ እኮ አረብ አይደለሁም፣ ባሪያ አይደለሁም። የአረቦች ገረድ አይደለሁም።
አንተ አሁን አንተ
አረብኛ ብታወራ ምን ይጠቅመኛል? እኔ ምክንያቱም ቁርአን የሚወረደው ለአረቦች ነው።
ይኸውልህ 14:1 14 1 አምጣት ካልኩ እምቢ አልከኝ።
አንተም የምታወራው አረብኛ ነው። ስለዚህ እኔን አይመለከትም።
14:1 አምጣት እምቢ አልከኝ።
እኮ ያመጣለታል።
ይመጣል።
እዚህ ጋር ይጨርስና ሂድ።
ግን አመጣለታለሁ እዚህ ጋር ይጨርስ ነው።
አሁን ይኸውልህ በአረብኛውን አምጣት አልኩህ እኮ።
እሺ። አረብኛውን አድርገው፣ አረብኛውን አድርገው፣ ምን ለውጥ እንደሚያመጣ እናየዋለን። ቀጥል።
Thank you.
ኡስታዝ አትጨናነቅ፣ አንብበው አረብኛውንና ፈስረው።
ምንም አረ ወላሂ ምንም አልጨናነቅም። ታውቀኛለህ። እኔ ኪታቡን ይሄ መጽሐፍ የወረደው የተዘረዘረበት አያቶቹ በአረብኛ
አያት የሚለው የትኛው ቃል ነው? አያት የሚለው የትኛው ነው?
ቁርአኑን።
አያት የሚለውን ቃል አሳየኝ እዚህ አረብኛ ውስጥ።
كتاب فصلت آياته አንድ ሁለት ሶስተኛ ቃል፣ ሶስተኛው ቃሏ። መጀመሪያ ቃሉ كتاب፣ ሁለተኛው ቃሉ فصلت ተዘረዘረች፣ آياته አያቱ ሶስተኛ ናት። قرآنا ቁርአን ናት። عربيا አረብኛ ነው። لقوم ለህዝብ።
ቁርአን ምንድን ነው? ቆይ ቆይ፣ ቁርአን ምንድን ነው?
አረብኛ ነው።
ተመለስ። ቁርአን የሚለው የትኛው ነው?
በአረብኛ ነው የወረደው።
አረብኛ ነው።
በአረብኛ ይሄ ቁርአናችን።
እሺ፣ ምንድን ነው የሚለው? ከዛስ አረብኛ የሚለው የትኛው ነው?
ቁርአኑን።
Okay፣ ስለዚህ ተስማማን። አያቱ ቁርአኑ በምንድን ነው?
በአረብኛ።
እናመሰግናለን።
እና አሁን ምንድን ነው አንተ ለአንተ አሁን በአረብኛ የወረደው ነግሬሃለሁ። ለአህል መካ የወረደው ቁርአን
ስለዚህ ቆይ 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 ቆይ፣ እኛ እያመጣነው አማርኛው ስህተቱ ምን ነበረ?
እኔ እኮ አስረዳ፣ አረብኛውን ክፈትልኝ አልኩህ እኮ።
ችግር የለውም። አረብኛውን ከፈት ነው ቃል በቃል እንተረጎም ነው ሄድክበታ። ምን ነበረ እኛ ያመጣ ነው ችግሩ? እዚህ ጋር የነበረ እዛ ጋር ያልነበረ ምን ችግር መጥቶብህ ነው?
እኔ ለእኔ ይኸውልህ እኔ መጀመሪያ የእኔ አማርኛ
ቆይ ቆይ፣ ችግሮቹ ምን መጥቶብህ ነው? ችግሩ ምን መጥቶብህ ነው? ቆይ አረብኛውን አድርገው ክርስቲያን ተው፣ አማርኛውን አታድርገው፣ አማርኛውን አታድርገው።
ይሄ ራሱ አታርገው። ይሄን አረብኛን
ምክንያቱም ቁርአኑ አለ፣ ቆይ ቆይ አዳምጥ። ቁርአኑ አለ፣ አንቀጾቹ አለ፣ የተብራሩ ናቸው አለ፣ አረብኛ ነው አለ። እነኚህ ቃል በቃል አማርኛው ላይ አለ፣ አረብኛውም ላይ አለ። ለምንድን ነው እሱ አረብኛው ላይ መደበቅ የፈለግከው ነበረ?
ይኸውልህ መደበቁ ሳይሆን ይሄ አማርኛውን ያነበብከው ያመጣከው ከአረብኛው ጋራ በደንብ አድርጎ የገለጽ ያለ አማርኛ በአረብኛው ላይ ስለተተረጎመ ይሄ ቁርአኑ typical ነው። አማርኛ የተተረጎመው Arabic ነው። ስለዚህ አንተ አማርኛ የጻፈልህ ሰውየው
ቆይ አዳምጥ አዳምጥ። አሁን አረብኛውን አነበብክ።
ባላ አስጨርስኝ፣ አንድ ደቂቃ አስጨርሰኝ። ያ አንድ ደቂቃ አታስጨርሰኝም? በቃ በመሀል በመሀል እየገባክ
አዳምጥ፣ ቆይ አዳምጥ። ምክንያቱም ሄድክ፣ እሺ መጣ፣ እሺ አረብኛ ነበብክ ማለት መልስ መለስክ ማለት አይደለም።
አልመለስኩልህም። ገና መች አስጨረስከኝ? ገና መች አስጨረስከኝ እኮ የአንድ ደቂቃ ለማስጨረስ አትፈልግም።
ይህንን ያስደገም እንትን ያስባልኩ ለምን እንደሆነ ታውቃለህ? ይህንን እድልም የሰጠሁህ እኔ አዳምጥ። አማርኛው ጋር ያሉትን ቃላቶች አረብኛው ላይ እያንዳንዱን አስጠርቼ አስደገምኩ። ወይ ተስማማን። ምንም ለውጥ እንዳላመጣ ሰው እንዲያውቀው ነው። አረብኛ ስላነበብክ መልስ የመለስክ የሚመስላቸው ሰዎች አሉ። ኡስታዞችህ እንደዚህ ስለሚያደርጉ አረብኛውን ያነቡና እንዲህ ብሏል ብለው ይላሉ። ጮክ ያደርጉትና
ይኸውልህ ይሄ አማርኛው ይኸውልህ የኔን የፈለግኩት የኔን የፈለግኩት ደግሞ ልንገርህ፣ እኔን የፈለግኩት ይሄ የጻፈው በአማርኛ ሰውየው የጻፈልክ ወይ ያስተረጎምልክ በአማርኛው ሀበሻ ነው፣ ኢትዮጵያዊ ነው።
መልሱ ምንድን ነው? መልሱ ምንድን ነው? እኔ ጻፊው ላይ አይደለሁም አሁን። መልሱ ላይ አይደለሁም። መልሱ ላይ አይደለሁም።
አረብኛ ስለ ቁርአኑን ስለሚመለከተው ቁርአኑን አስተረጎምልክ ለአንተ እንዲገባልክ ነው።
እኔ ትርጓሜ ላይ አይደለሁም አሁን ምላሹ ላይ ብቻ ነው አሁን። ስለዚህ አነበብከው አረብኛውን፣ መልሱ ምንድን ነው? መልሱ ምንድን ነው? አረብኛ አነበብክ እንጂ መልስ አልሰጠኸኝም።
መልስ ሰጥቼሃለሁ እኮ ከመጀመሪያ አፌን አፋ ስል አረብኛ መልሱን ሰጠ። ሙሐመድ ለአህል መካ የመጣ ሰው ነው። ለአህል መካ በአረብኛ ነው ያወረደው።
ይሄኛውን ክፍል አለው። ይሄ ክፍል ምንድን ነው የሚለው? ስለ ምንድን ነው የሚያወራው? አብራራው።
كتاب فصلت آياته قرآنا عربيا لقوم يعلمون። እሷን አሁን ያስተረጉምክልክ፣ አሁን አረብኛውን ያስተረጉምኩልክ እሷ ራሷ ናት። አንተ አሁን ወደ አሁን ይሄ አይመለከተንም ያልካት በሙሉ ጊዜ ይህን የፈጀክ ይሄ ቁርአኑን ትርጉሟን ቁርአኑን ሲወርድ በአረብኛው የወረደው መጽሐፍ ተወርዶ በአረብኛ ከሀበሻ አይመለከተኝም። አው በአማርኛ ተተረጎመልክ እንዴት አይመለከትህም? በአማርኛ ይኸው ትርጉሙ አሁን እንዴት ይሄ ሰውዬው አሁን ሀበሻ አይደለም
ኡስታዝ አንተ አንተ ራስህ አይመለከተኝም ብለህ እኮ አማርኛውን አልፈልግም ብለህ አረብኛ ውስጥ መጥተሃል።
እንዴት አይመለከተኝም እኮ፣ እንዴት አይመለከተኝም እኮ አልኩህ እኮ። አሁን አንደኛው 14:1 አምጣልኝ፣ 14:1 አምጣልኝ።
አምጣለት። Look፣ እዚህ ጋር ግን አስተውሉ። Look፣ በደንብ አስተውሉ፣ እዩ። ቃል በቃል አረብኛውን አንድ ሆነ አየ ነው።
መልስ ግን አልሰጠኝም። ዝም ብሎ በአረብኛ ነቡላችሁና መልስ
ሰጠው ሙሐመድ ሰለላሁ ዐለይሂ ወሰለም።
አዳምጥ፣ አዳምጥ፣ ቆይ አዳምጥ፣ ኡስታዝ አዳምጥ።
በመሀል በመሀል እየገባህ እያቋራረጥክ ነው።
ተረጋጋ፣ ተረጋጋ። በአረብኛ
እያደረክ ነው። መልእክቱን እንዳይሰማ ነው እየፈለግከው።
ኡስታዝ ተረጋጋ። አይ አረብኛ ነበበ እንጂ ክፍሉን አብራራ ያልነውን አላብራራው። በአረብኛ ስላነበበ
አንተ በማህበረሰቡ እዚህ ጋር የመጣልህ ሰው በሙሉ በእሷ አያ የያዝክ አንተ ሰው አይ
አዳምጥ፣ ቆይ። አሁን አንተ ወዳልከው እኮ ጥቅስ መጣን። አንተ ያልከው ጥቅስ ከረዳህም እናየዋለን። እዛም ላይ ቀብረሃለሁ። እኛ አንተ የምትመጣበትም አንተ በምታመጣበት ጥቅስ ቀብረሃለሁ። ተረጋጋ፣
ወላሂ አንተ እኔን አትችለኝም። በፈለግከው ስናልኝ እኔ እንደ ሌሎቹ አይደሉም።
እኔ መስጊድህ እመጣለሁኝ። የት መስጊድ እንደምታሳልፍ ነገር ይመጣለኝ። Anyways ተረጋጋና አዳምጥ። የጠቀስኩትን ጥቅስ አይረዳችሁም እያሳየውህ challenge ማድረግ አልቻልክም። ሌላ ጥቅስ አለ የሚረዳኝ ብሎ ነው የመጣው።
አልቻልክም አትበል፣ አልቻልክም አትበል፣ አልቻልክም አትበል።
አንብብ፣
እኔ አስተረጎምኩልህ።
አንብብና ቀጥል።
በአንድ በአንድ።
ቀጥል፣ አንብበው።
መጀመሪያው በአረብኛ ናምጣት።
Okay፣ አማርኛው ስህተት ነው።
በአረብኛውን አምጣት። እኔ መጀመሪያ በአረብኛ አረብኛውን አምጣት። አንተ አሁን የሰው
አድርግለት።
ለምን ግን ይሄ እኮ አያስፈልግም።
ምክንያቱም የአረብ ገረድ መሆናቸውን በዛውም እንዲያውቁት audience ኡ።
ገረድ አንተ ይኸውልህ፣ ለስድብ እኛ ስድብ እንችላለን፣ ለመሳደብ ከፈለክ ማለት ነው። ስለዚህ አይ ገረድ እያልክ ስድብ ከተፈለክ ስድብ ሰድበህን እንወጣለን፣ ምንም ችግር የለም። ግን እዚህ ጋር ለመብራት
ስድብ አይደለም። ቆይ ስድብ አይደለም፣ ስድብ አይደለም።
ገረድ አትበል። ለምን እኔ አሁን ሶስተኛ ጊዜ አራተኛው ጊዜ እመልስልሃለሁ። በምትናገረው ንግግር እመልስልሃለሁ።
ቀጥል።
ከዚህ በኋላ
ቀጥል ኡስታዝ፣ ችግር ቀጥልና አንብበው። አሁን በቃ ምላሽ ብቻ ስጠን።
አሊፍ ላም ራ ኪታቡን አንዘልናሁ ኢለይከ፣ ይሄ መጽሐፍ ለአንተን ያወረድነው ለምን?
ለምን ትዋሻለህ? አይልም። አሊፍ ላም ማለት ምን ማለት ነው? አሊፍ ላም
ይሄ አሊፍ ላም ራ አልኩ። ኪታቡን እኔ ያልኩ አትዋሽ አትበለኝ። ኪታቡን መጽሐፉን አወረድንልክ። ኪታቡን አንዘልናሁ፣ ኪታቡን አንዘልናሁ ኢለይከ መጽሐፉን ለአንተን ያወረድነው
የሚለውን ተርጉም።
እ?
ከኋላ ያለውን የመጀመሪያውን ቃል ተርጉም ቀድመህ።
አሊፍ ላም ራ እቹትን ትርጉሟ
ምን ማለት ነው? አሊፍ ላም ራ ተርጉም።
ይሄ ፊደሎች ነው።
ተርጉም።
ቁርአን እኮ ሁሉም ይተረጎማል ማለት ነው።
ስለዚህ ማይተረጎም ቃላት ውስጥ ነው ይሄ ማይተረጎም even አረብኛ ቃል ነው የምትለው ቃል ትርጉሙን ማታውቀውን ነው ተረጉማለሁ የምትለኝ?
አሊፍ ላም ራ ትርጉም አላት። ይሄ እኮ ፊደል ነው።
ፊደል አይደለም። በቃ ፊደል አሊፍ የሚለውን ተርጉመው።
ፊደል ፊደል ነው። ፊደል ፊደል ታውቃለህ? ፊደል ስለማታውቅ ነው። ፊደል ብታውቅ ኖሮ እኮ ወደዚህ ውስጥ አትገባም።
ተርጉም።
ኪታቡን አንዘልናሁ ኢለይክ። አሁን ወደ ሌላ ቦታ አትሂድ፣ ወደ ሌላ ቦታ አትሂድ። እኔ ወደ ሌላ ቦታ አትሂድ እኮ ወደ ሌላ ቦታ አሁን ወደ መጣሁበት ነገር ወደዛ አስጨናነኩ አይደለ?
አየህ ያመጣው ቆይ ኡስታዝ ተረጋጋ።
አሁን እኔ አስጨናነኩ አይደለ?
ምንም አታስጨንቀኝም።
አስጨናነኩ።
ያመጣኸውን ገና ከመጀመሪያው ቆይ ያመጣኸውን ገና ከመጀመሪያው ጨምቄ ሲይዝ ማይተረጎም አለ አልከኝ።
ይኸው እያስጨናነኩ አይ እኔ አሁን አስጨናነኩ ሳይሆን ገና አስጨናንቅሃለሁ።
ቆይ ምንም አንተ አታስጨንቀኝም። መሐመድን በገሃነም ውስጥ ጌታዬ እያስጨነቀው እንዳለ አንተንም መንፈስ አስጨንቀሃለሁ ገና።
አንተ አንተ ጀሃነም ውስጥ ነው የምትገባው።
ያመጣኸው ጥቅስ ቆይ ቆይ
አንተ ጀሃነም ውስጥ በዚህ አካሄድ ጀሃነም ነው የምትገባው።
ቆይ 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 እኔ ጌታዬ ልጅ ነኝ፣ so ገሃነም አልገባም።
አንተ ይኸውልህ አንተ እኮ
አንተስ እነዘ
አንድ ጥያቄ ከጠየቁ በክርስቲያን ወላሂ አትመልሰውም። አንድ
ቆይ ተረጋጋ፣ ተረጋጋ።
ልጠይቅህ በክርስቲያን።
ቆይ ቆይ ተረጋጋ። ስለዚህ ከመጀመሪያ ጀምሮ ማይተረጎም አለ። የጠቀስካት አያ ላይ ራሱ ትርጉሙን ስጠይቅህ አላውቀውም አልከኝ። አረብኛ ላይ ሄጄ ካልተለጠፍኩ አልከኝ።
አላልኩም አላልኩም። ይሄ ፊደሎቹ አልኩህ እኮ ይኸውልህ፣ ስትጠይቀኝ መልሼልሃለሁ።
አሊፍ ላም የሚለውን ተርጉም እሺ፣ ተርጉም እሺ፣
አንተ መጠምዘዝ አትችልም። መጠምዘዝ አታድርግ። ይኸውልህ አታቆራርጥ እኮ አታቆራርጥ።
ተርጉም። ተርጉም እሺ።
ይኸውልህ ከተቀበልከኝ እሰየው፣ ካልተቀበልከኝ ወደ ፈለግኳትን አያ ላስገባክና ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር። ይሄ መጽሐፉን ያ ቁርአኑን ያወረድንልክ ሰው ለመላ ሰው ከጨለማ ወደ ብርሃን እንዲታወጣው እቹትን አይ ነው የፈለግኩልክ። ወደዛ ወደዛ አትጠማዘዝ። አሁን ኪታቡን አንዘልናሁ ኢለይክ ይሄ መጽሐፉን ቁርአኑን የወረደው
ለመላ የሚለውን አሳየኝ። ቆይ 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 ለመላ የሚለውን አሳየኝ። የትኛው ነው ለመላ የሚለው ቃል? ለምን
ሊቱኽሪጀ ናስ፣ ሊቱኽሪጀ ናስ። አሁን ሊቱኽሪጀ ናስ፣ አናስ ማለት መላ ሰው የመላ ሰው።
አይልም፣ አይደለም።
ይኸው እሺ፣ ወደ አማርኛ ሂድልኝ።
ለሰዎች ማለት ነው።
እሺ፣ ወደ አማርኛ No፣ ሂድ።
ለሰዎች አትጥቀስ። ኢዴ ተረጋጋ።
No፣ ወደ አማርኛ ሂድ። አሁን ወደ አማርኛ ግባ። አሁን ወደ አማርኛ ግባ። እኔ ፈቅጄልሃለሁ። አሁን ወደ አማርኛ እንድትሄድ። አሁን ወደ አማርኛ ሂድ።
ለምንድን ነው ያልከው? ለሰዎች ሁሉ ነው ያልከው አይደል?
አዎ፣ አይደለም።
Okay፣ በጣም ጥሩ። ተመልከት፣ እዚሁ እንግዲህ ሲታጠም ማለት ነው በራሱ ባመጣው አንብብ።
አላራ አሊፍ ላምር ይህን ቁርአን ሰዎችን በጌታ በጌታቸው
ሰዎችን፣ እሰይ፣ ሰዎችን አሁን የወልክ ሰዎቹን አሁን አልካት።
ሰዎች ነው የአረብ
ኡስታዝ።
ሰዎቹን ያልክ አይደለ? ሰዎችን አልክ። እሰየው።
ቆይ ተረጋጋ።
Thank you፣ በጣም በጣም thank you።
ተረጋጋ። አንተ ምንድን ነው ያልከው? ሰዎች ሁሉ ነው ያለው። ሰዎችን በጌታቸው ፍቃድ ከጨለማ ወደ ብርሃን አሸናፊና ምስጉን ወደሆነው ጌታ መንገድ ታወጣ ዘንድ ወደ አንተ አወረድን መጽሐፍ ነው። ቅድም እሱ ግን ምንድን ነው ያለው?
እሰየው።
ሰዎችን ሁሉ ሁሉ እንዳዘነጉ።
ይኸውልህ አሁን ወደዛ ሰው በሙሉ አሁን ለዚህ ቁርአኑን የወረደው ለመላ
ሰዎችን አዳምጥ አዳምጥ። ሰዎችን እነኚህ ሰዎች ደግሞ ማን እንደሆኑ እዚሁ ላሳየ። ቆይ ቆይ ተረጋጋ ኡስታዝ፣ ተረጋጋ ኡስታዝ፣ ተረጋጋ።
ሰው በሙሉ ይሄን ቁርአን ለሱ ነው የወረደው።
ጨምቄ አስጥቼ መስጊድ ላይ ነገር እንዳገባ አደርጋለሁ።
ወይኔ ወይ አሁን በደንብ ነው ያዝኩህ አይደለ?
ተረጋጋ፣ ተረጋጋ፣ ተረጋጋ።
አሁን ወደ ሌላ Mute አታድርገኝ፣ Mute አታድርገኝ።
Please ተረጋጋ። ምንም አትይዘኝም
አንተ በመሀል በመሀል እየቆረጥክ አይደለ? ለምን mute ታደርገኛለህ? እኔ በመሀል
እኮ አዳምጣ አዳምጥ አዳምጥ። እሺ
አንተ አዳምጥ መጀመሪያ። አንተ መጀመሪያ ሰው አዳምጥ። መጀመሪያ አንተ ሰው አዳምጥ።
እሺ ቀጥል።
አንተ መጀመሪያ ሰው እሺ።
ቀጥል።
አዎ እንደዚህ ነው የሚባለው እኮ። ይኸውልህ ይሄ መጽሐፉን የወረደው للناس፣ للناس ማለት ሰው የተባለው በሙሉ፣ ሰው በሙሉ የተባለውን ይሄ ቁርአን ይመለከተዋል።
በሙሉ ሰው የሚለውን የታለ ቃሉን አሳየን እስኪ አሳየን እስኪ።
الناس ምንድን ነው? الناس ምንድን ናት? الناس الناس
የት አለ? አሳየን አሳየን። አንድ ትርጉም አምጣልና አሳየን። እንደዛ የሚል እንደዛ ብሎ የተረጎመልህ አንድ አምጣልን።
ሰዎቹ ምንድን ናት? ሰዎቹ ምንድን ናት? ሰዎቹ እዚህ ጋር ያለችዋን ሰዎቹ ምንድን ናት? እዚህ ጋር ያለችዋን ሰዎች አንብባት። ሰዎች አይደለ?
ሰዎች አንጻራዊ ነው።
الناس ምንድን ናት? ሰዎች አይደለ?
ሰዎች አንጻራዊ ነው። ሰዎችን ጥራቸው ቢባል ሰዎች መጥተው ነበር።
አንጻራዊ አሁን አስተርጉ ወደ ሌላ መጣሃት አይደለ?
ቆይ አዳምጥ፣ ቆይ አዳምጥ። ሰዎች መጥተው ነበር እኛ ቤት ቢባል የዓለም ሕዝብ በሙሉ መጥቷል እኛ ቤት ማለት አይደለም።
ከገረዳ ወደ አንጻራዊ፣ ከገረዳ ወደ አንጻራዊ አልቀር አይደለ?
አዳምጥ፣ ላሳይህ።
አንጻራዊ
ቆይ ላሳይህ አንጻራዊ እንደሆነ እዚሁ ክፍል ላይ
ጨምቅ አድርግ።
አዳምጥ። ሙሐመድ ነው የሚጨመቀው በሄራ ዋሻ ውስጥ። ቁጥር 4 ላይ አድርግልኝ። እዚሁ ክፍል ላይ ሰዎች ሲባል አንጻራዊ እንደሆነ ላሳይህ።
መጭመቅ የሚባለው እንደዚህ ነው። ከሰዎቹ ነው። ሰዎቹ ማለት ግልጽ ናት።
ቆይ አዳምጥ። አንጻራዊ መሆኑን እነኚህ ሰዎች አረብኛ የሚናገሩ ብቻ መሆናቸውን እዚሁ ክፍል ላይ ላሳየ። ከመልእክተኛ ማናቸውንም አዳምጥ፣ አዳምጥ ኡስታዝ፣ ለመውረድ ፈልገሃል።
አይደለም። አሁን እኔ ይኸውልህ ይኸውልህ
አሁንም እንደ ሰሞኑ ተጨምቀ ተጨምቀ
አንተ በቃ ይሄ ነው ያንተን መሳሪያ መውረድ ነው። ያንተን መሳሪያ መውረድ ነው።
አይ አዳምጥ። አንጻራዊ መሆኑን ታዘቡ፣ ተመልከቱ። ከመልእክተኛም ማናቸውንም
ቹ አንጻሪ አትበላ፣ ከራስህ ነው ያፈለቃት። አሁን አንጻራዊ ከራስህ ነው የምታፈልቃት። እዛ
አዳምጥ፣ ላሳየህ እኮ ነው።
አንጻራዊ
አዳምጥ፣ አዳምጥ። ይሄ ነው እንግዲህ በእንደዚህ አይነት idiot ኦች ነው የሚመሩት እንግዲህ መስጊድ ላይ።
አንጻራዊ ከየት ነው ያመጣሃት?
አዳምጥ፣ ቅድሚያ አዳምጥ፣ ቆይ አዳምጥ፣
አንጻራዊ ከየት ነው ያመጣሃት? አንጻራዊ አንጻራዊ ከየት ነው ያመጣሃት?
አዳምጥ። ሰው ሁሉ የሚል እኮ ጨምረሃል። ከየት እንዳመጣ እሱን ትተፋታለህ። አስተፍቼ ነው መርዝህን ምልክ። ስለዚህ ለምን አይነት ሰዎች ነው የተላከው ሙሐመድ? ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ዘንድ ማናቸውንም ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም።
ትለውን ነገር ዝም ብለህ አታውራ። ከሰዎቹ አይደለም፣ ወደ ሰዎቹ ጋር ተመለስልኝ።
በቋንቋቸው እንዲያብራራ ብቻ አረብኛ በሚችሉ ቋንቋ ብቻ
ጋር ተመለስ፣ ሰዎቹ ጋር ተመለስ። ሰዎቹ የምትለዋን ቃል እኔ እኮ ቃሌን አክብሬያለሁ። አንተ ቃል
እንደዚህ አይነት ኡስታዝ ነው አሁን የሚመሯችሁ እናንተን። Anyways አንጻራዊ እንደሆነ እዩት። ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ዘንድ በወገኖቹ፣ ወገን ከተባለ ወገን ያልሆኑ አሉ ማለት ነው። በወገኖቹ ቋንቋ እንጂ በሌላ አላክንም። በማን የተላከው? በወገኖቹ ቋንቋ ብቻ። የወገኖቹ ቋንቋ ደግሞ ምንድን ነው? ሱራ 42 ቁጥር 2፣ ሱራ 43 ቁጥር 3 ክፈትልኝ አንዴ። አረብኛ ብቻ የሆነ እሱም ደግሞ በመካ ዙሪያ እንደሆኑ ላሳየ። Okay። እንደዚሁም የከተሞች እናት የሆነችው መካ የመካን ሰዎች፣ የማን ሰዎች የተባሉት እነማንን ነው? የመካን ሰዎች ነው። አንጻራዊ ነው ማለት ይሄ ነው። ዝም ብለህ በመጮህ አይደለም ማስረጃ የሚሆነው።
መስጊድ ላይ አላሁ አክበር እንደምትለው እንደምጮኸው እዚያ አታደንቁር ህዝብን ገሃነም ለመግባት ማለት ነው። በአረብኛ ይህንን ህዝብ ትሸውዱታላችሁ፣ ትጮሃላችሁ፣ ታጭበረብራላችሁ። ሰዎች የተባለው አንጻራዊ ነው፣ በመካ ያሉትን ነው። ማስረጃ እንደዚሁም የከተሞች እናት የሆነችውን የመካ ሰዎች በአካባቢዋ ያሉትንም፣ አዎ ክርስቲያን ዋይ፣ በአካባቢዋ ያሉትንም ልታስፈራራ ልታስጠነቅቃቸው ግልጽ የሆነ አረብኛ በሆነ ቃል አወረድነው ቁርአንን። እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያዋንም ቀን በእርሱ ጥርጣሬ የሌለባት ሲሆን ልታስጠነቅቅ አረብኛ የሆነን ቁርአን ወደ አንተ አወረድን። ከፊሉ በገነት ነው፣ ከፊሉ በእሳት ውስጥ ነው ይላል። Thank you ክርስቲያን።
ግልጽ ነው። እንደዛ ከሆነማ ለሙሳም የተሰጠው መጽሐፍ ለሰዎች ሁሉ እንደሆነ አንዴ እናሳየው። ቆይና ከዛ እንቀጥላለን። ይቅርታ፣ ለሰዎች የሚለውን እሱ ለሰዎች ሁሉ ብሎ አመጣ፣ ቀጠፈ፣ ዋሸ። በአረብኛው ሊደበቅ ሞከረ። Luke ሱራ 691 ላይ ምን ይላል መሰላችሁ? አዳምጡ። እንዲህ በላቸው፣ ያንን ብርሃንና ለሰዎች መሪ ሆኖ ሙሳ ያመጣውን መጽሐፍ። ለማ? ለሰዎች ማ ያመጣው? ሙሳ ያመጣው። እሱ ያመጣው ልክ እንደዚህ አይነት ቃል ነው። በነገራችን ላይ እሱ ብሎ ጨመረበት፣ ለሰዎች ሁሉ ብሎ ጨመረበት። ሙስሊሞች ሲጮሁ የሚያውቁ ይመስላሉ። በቃ እየጮሁ ከሆነ እየዋሹ ነው። እየጮሁ ከሆነ የማያውቁት topic ነው ማለት ነው። እሺ guys፣ በቃ የሚጮሁ ከሆነ፣ ቀስ ብለው የማያወሩ ከሆነ እየተሸነፉ ነው፣ እየተጠለዙ ነው። ውስጣቸውን panic እየሆነ ነው። ስለዚህ በዚህ መሰረት የሙሳ መጽሐፍ ለማን ነው? ለሰዎች ሁሉ ነው ማለት ነው። ልጁ ባመጣው መሰረት ማለት ነው። ስለዚህ መጮህ አያስፈልግም guys። የምታውቁ ከሆነ እኮ ተረጋግታችሁ ነው የምታወሩት። ለምን ውስጣችሁ ይሸበራል?
Yeah, anyways ዋና ማሳየት የፈለግነው ምንድነው? እሱ ከፍተኛ ዱላ ከኛ ሲገጥማቸው አፈግፍገው ወደ ምሽጋቸው ውስጥ ይገባሉ። አረብኛን እንደ መደበቂያ መዳኛ መንገድ ይጠቀሙታል። So እነሱም አረብኛን እንደ መዳኛ መንገድ የሚጠቀሙት ከሆነ፣ ኡስታዞቻቸው በዚህ መጠን የሚዋሹ ከሆነ፣ so አረብኛው ራሱ እኛን አይመለከተንም፣ ቁርአኑም እኛን አይመለከተንም የሚለውን I think ጥሩ ግንዛቤ ወስዳችሁበታል ብዬ አስባለሁኝ። ቀሲስ ሲፍቱኝ ይባርኩኝ። እንኳን ደህና መጡ።
እፎያችን።
ሰላም ነው።
እንደዚህ እፎይ ብለህ በማየቴ ደስታዬ ፍጹም ነው። እንዴት ነህ?
አለን።
ሁላችሁንም ቃል ስጋ ሆነ ሌሎቻችሁም ከታች ያላችሁ በሙሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንዴት ሰነበታችሁ? ደህና ናችሁ ወይ?
አለን፣ እግዚአብሔር ይመስገን። እንዴት ነዎት?
እግዚአብሔር ይመስገን። ቀሲስ።
አምሮብሃል፣ ጸጋውን አፍሶብሃል። ዛሬ ግን ተናድጄብህ ነው የገባሁት። ለምንድን ነው ወንድሞቻችንን እንደዚህ እንዲነጫነጩ እንዲናደዱ የምታደርገው? ለምንድን ነው? ይሄ ጥሩ ነው? በእውነቱ መሐመዳችን ይሄ ሶሪያዊ ቄስ ሸውዶ የጻፈውን መጽሐፍ ይዞ በስንት መከራ ያቋቋመውን እንትን ለምን ታፈርሳለህ? ይሄ በእውነቱ በእውነቱ ጥሩ አይደለም እና ልቆጣ ነው የመጣሁኝ እፎይ።
አይ እንግዲህ አባቴ ያው ምን ይደረግ ብለን ነው። በዚህ በምድር ቢናደዱም ቢያንስ ዘላለማዊ ሕይወትን እንዲያገኙ ነው።
አዎ፣ ቁጣው ለምህረት ነው።
ያ።
አይ እንደዛ ከሆነ ጥሩ ነው። እኔ መሰለኝ እያናደድካቸው መስሎኝ ነው እንጂ
እናት ልጇን ክትባት ስታስወጋ፣ እናት ልጇን ክትባት ስታስወጋ መርፌው ሲወጋ ልጁ ሊያመው እንደሚችል just እንትን ትላለች፣ feel ታደርጋለች። ግን እዛው ትሄዳለች ለማስከተባ እንደሚያመው እያወቀች ለተሻለ ማለት ነው።
አይ እንደዛ ከሆነስ ጥሩ ነው ማለት እንደሚታወቀው በክርስቶስ የማያምን የዘላለም ሕይወት የለውም እና ያልተጠመቁ በክርስቶስ የማያምኑ ሰዎች በሞት ጥላ ውስጥ የሚኖሩ ስለሆኑ ከሞት ወደ ሕይወት ማለት ከጨለማ ወደ ብርሃን እንዲመጡ ተግሳጽ፣ ምክር፣ ትምህርት ከሆነ በጣም ተገቢ ነው እና ከታች ያላችሁ ሙስሊም ወንድሞቻችን፣ በተለይ የኢትዮጵያ ሙስሊሞች ወንድሞቻችን ስለሆናችሁ በስጋ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ለእናንተ ያለን አክብሮት በጣም ትልቅ ነው። ደግሞ እንደ ኢትዮጵያዊነት ደግሞ የተለየ ፍቅር አለን ለእናንተ። ነገር ግን ቁርአን የሰዎች ድርሰት እንጂ የሃይማኖት መጽሐፍ አይደለም። ሰዎቹ ብሉይ ኪዳንን ከአዲስ ኪዳን ቀነጫጭበው ምን ብለው የደረሱት ድርሰት ነው። አዲስ ድርሰትም አይደለም። እውነት ለመናገር ይሄ በእንትን የሚባል ነገር አለ። ይሄ በቅኔ ቤት አንዱን ቅኔ ሲቀኝ ምናልባት በአንደኛው ከተቀኘበት አፍርሶ የማፍረስ አፍርሶ የመቀኘት እንትን አለ። ስለዚህ ቁርአን የተጻፈው መጽሐፍ ቅዱስን አዲስ ኪዳንና ብሉይ ኪዳንን ገልብጦ አሳስቶ በ negative ሁኔታ ተጽፎ የመጣ ነው እና እውነት ለመናገር በዘመኑ በዛ በተነሳበት ጊዜ መሐመድ ሰባተኛው አካባቢ ነው አይደለ? እና ሲነሱ ልክ እንደነ እህተ ማርያምና እንደ እንትን ማን ነበር ይሄ እፎይ ማን ነበር ማን ነው ጥራልኝ፣ ይሄ ፍቅር ሲዝምን ደምሳሽ seriously እውነት ነው የምነግራችሁ፣ ታሪኩን በደንብ ስታጠኑት፣ በእርግጥ እፎይ ፊት እንደዚህ ያለ ነገር ማውራት ድፍረት ነው የሚሆንብኝ፣ በጣም ይቅርታ። ግን በተወሰነ ደረጃ እያጠናው ነበር እና ጦርነት በቴዎሎጂ ይሰጣል። ያው መሐመድ የተነሳበት እንደሚታወቀው ይሰጣል እና ይሄ ሶሪያዊ ቄስ ነው አይደለ? ይሄ መጀመሪያ ላይ ተናዶ ከወጣ በኋላ መጽሐፉን ጽፎ እንደገና ሰውየውም በኋላ ተመለሰ መሰለኝ I think፣ እና ያንን ይዞ ጅልና ወረቀት የያዘውን አይለቅም። ይህን አረቡን ምድር እንዲያሰልም ያደረገው በእውነት ለመናገር በዘመኑ ሰዎቹ ንቀውት ነበር፣ ትተውት ነበር፣ እንደ ደምሳሽ ነበር የሚቆጠረው። ግን ያው በጣም በጦርነት በጣም እየጎበዙ ሂደው የማን ጦርነት ነበር ይሄ? በቃ ረሳው ስሙ ራሱ። እና በዛ ነው እንግዲህ እየተስፋፋ የመጣው። እና ይሄ የእውነት የሃይማኖት መጽሐፍ የእምነት መጽሐፍ መስሏችሁ ከሆነ አትሸወዱ ለማለት ነው። አትሞኙ። ቶሎ ብላችሁ በክርስቶስ አምናችሁ ተጠምቃችሁ የዘላለም ሕይወትን እንድታገኙ። እውነት ለመናገር ዛሬ በምድር ላይ ከሚያጃጅሏችሁ ኡስታዞችና ሸሆች ይልቅ ወንድማችን እፎይ እነ ቃል ስጋ ሆነ ለእናንተ ወዳጆቻችሁ ናችሁ። በሰማይ እርግጠኛ ነኝ ምነው እነሱን በሰማን ኑሮ፣ ምነው እንደው ያን ጊዜ በሰማንና በክርስቶስ በኖርን ብላችሁ እንደምትቆጩ ምንም ጥያቄ የለውም እና ከሲኦል ጥፋት ዳኑ። ወንድማችሁን ዛሬ ላይ እየተናደዳችሁ ዮም አመ ሰማዕክሙ ልበክሙ ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ፣ ዛሬ ቃሉን ብትሰሙ ልባችሁን እልከኛ አታድርጉ ተብሏል እና ይሄ ወንጌል ለእናንተ በጣም ትልቅ እድል ነው። ተደብቆ በአረብኛ ከመስጊድ ውጭ የማይተረጎም ሆኖ የኖረው ዛሬ በአደባባይ እንዲህ ወንጌል እንድሰሙ ለእናንተ የተከፈተ በር ተከፍቶላችኋል። ሙስሊሞች በርቱ፣ ኑ እና ወንድማችሁ ለእናንተ በጣም ከኛ ከኔ ራሱ የተሻለ ወዳጃችሁ እንደሆነ ልነግራችሁ ነው። እፎይ ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን እና በጣም ትንሽ ስለጠፋሁኝ እንደዚህ አምሮብህም ስላየሁኝ ሰላም ልበል ብዬ ነው። በርታለን፣ ጠንክርልን። ደግሞ በዚች የተላከችው መልእክቴና ንግግሬ በአንተ በኩል ላለ ወንድሜ ለጵላዴዎስ ትድረስልኝ። በዚያም ደግሞ እች መልእክቴ ትነበብ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን አሜን። እናመሰግናለን።
አሜን።
ቀኑልኝ፣ ስራ ላይ ነኝ። እንደው ሰላም ልበላችሁ ብዬ ነው።
እሺ።
በርቱ፣ ጠንክሩ። በውስጥ እናወራለን። እፎዬ እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
በርቱ፣ እግዚአብሔር ጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን። Okay, I think topic ኣችንን ጨርሰናል። በሪ በሪ SDA።
ወይ አመሰግናለሁ። እፎይ እንደምን ዋላችሁ?
እንዴት ነሽ? ሰላም ነው? ምን ጉድ ነው? ጉድ ጉድ እያልሽ ነበር።
የምር የዛሬማ ጉድ ነው። ከነዚህ ከሙስሊሞች ጋር ባትጨቃጨቅና ባትከራከር ነው የሚሻለው።
ዛሬ ማለት ነው እነሱ ተሰብስቦ ወደ 90 ምናምን ሰው ነበር የተቀመጠ። አንድ ክርስቲያን የነበርኩ እኔ ነበርኩኝ። ግን ክርስቲያን ነሽ፣ ወንጌል አማኝ ነሽ ወይስ ምናምን ነሽ? ክርስቲያን ማለት እኮ ክርስቶስን የተቀበለ ሁሉ ክርስቶስ ክርስቲያን ነው። እና ክርስቲያን የሚባለው ከኦርቶዶክስ ነው ጴንጤ የወጣ፣ ሁሉም ነገር የተከፋፈለ አንድ ከክርስቲያን ነው ብዙ ቦታ የተከፋፈል ነው እውነት ለመናገር ማለት ነው። እና እውነት የእውነት መከራከር ስትጀምር ማለት ነው እነሱ በቃ ጥፍት ነው የሚሉት። አንድ ቀን እንደዛው ኢየሱስ ሰው ነው፣ እግዚአብሔር ፈጣሪ ነው ምንድን ነው ብላ ጽፋ ነበረ እና ገባኝ ላይ እንደዚሁ ገብቼ ማከራከር ስጀምር አወረደችኝና ቤቱን ዘግታ ወጣች። የምትሰጠው መልስ አጣች ማለት ነው። ዛሬውም ያቺ ማንም ነብይት ነው ማንም የምትባለው ያቺ ያለች የሆነ ባለመነጽሯ ማለት ነው። እኔ ስሟን አላውቃትም። እሷ ያው ሁሉም ሙስሊሞች ናቸው። እውነት ለመናገር እዚህ ውስጥ ካለ ያውቁኛል። እኔ ገብቼ ሲከራከር እየተከራከረን እያለን ፈረች። በቃ በጣም ፈርታ ቤቱን ዘግታ ወጣች። እነሱ እኮ አንድ ሙስሊም ሁሉም ሙስሊም ሆኖ አንድ ክርስቲያን ያስገባሉ። ክርስቲያን ከገባ ያስወጣሉ። አንድ ክርስቲያን ገብቶ ነበረና ወዲያውኑ ነው ያስወጡ። ከነዚህ ጋር መብት አታገኝም፣ ባትከራከር ይሻላል። ለምን እነሱ እውነቱን እያወቁ ደብቆ ነው የሚያሳልፉት። ምንም የላቸውም፣ እግዚአብሔር ምንም እውቀት የላቸውም። እውነት ለመናገር ማለት ነው። ዝም ብሎ በቃ ክርስቲያን ሙስሊም ከተባለ ሰሞኑም የመጣ ባንዲራ አለ። በሱ ባንዲራ ነው መከራከር የጀመሩት።
ያ ቤት ሊዘጉ ይችላሉ። መማር በደንብ አለባችሁ። እናንተም መከራከር እንትን ከመሄድ በፊት መማር እሱን መክራለሁ። ቤት ይዘጋሉ። I think ስፑ የለቀቀው የሆነች ልጅ እዚህ መታ ነበረ። በጣም እያሳቀ የነበረ እና yeah okay፣ ችግር anyways okay፣ ስቡ የለቀቀው የሆነ ቪዲዮ አይቼ ነበረ። ቤት መጥቶ ሲዘጋው ቀጥታ ይታያል ማለት ነው። እና በጣም ውርደት ነው በራሳቸው ቆንጨራ እንደዚህ መመታት። አሁን ለእኛ እንደዚህ በ confidence ውጡና እስቲ አውሩ በቃላችሁ። የሆነ አጠር ላይ ተጽፋ ቀለም ተቀብታ የተሰጠቻችሁን እሷን እንዲህ እየተከተልክ ማንበብ ሳይሆን ናውጣና challenge አሉ face to face እንዲህ። Anyways አቡካሊድ ተመለስ። አቡካሊድ አለ።
ስማ እፎይ፣
አቡካሊድ እ?
በቀደም ክርስቲያን ቤት የተናገርከውን እዛው live ላይ ተናግረ ቀረብ አድርገው አሁን ያራግቡታል። ቪዲዮዎች እያየ ባለፈው ዕለት እዚህ የሆኑ ልጆች እንትን ሲሉ የእኛ ልጆች ፕሮቴስታንቶች ጋር የሚሰሩት ወንድሞች ጋር ሂዱ ያልከውን እፎይ ኦርቶዶክሶችን ወደ እኛ refer እያደረገ ነው እያሉ የዛኑ ሰዓት እኮ ተናግረነዋል። ግን የዚህን ያህል ሰው ግን እንዴት ነው ነገር የሚያጣምመው? ከባድ ነው። ቪዲዮ እያየሁኝ እኮ አሁን ገርሞኝ ነው።
ምን አሁንም እየሰሩበት ነው?
ያው ማማ የራሱ መልስ ሰጠች እኮ፣ ቪዲዮ ሰራች። እነሱ እዛ ያጋግሉታል። እፎይ ራሱ ወደ እኛ refer ጻፈ እያሉ እና ኧረ ተው ሰዎች፣ እንደው እዚህ live ላይ እኛ እያለን ይሄ ሁሉ ሰው ክርስቲያን አለ። እንደውም አልፋ ራሱ ምን አለ እንዴ ነገሩን ወዴት ነው የምትጠመዝዙት? አሁን እፎይ የተናገረው ግልጽ አይደለም እንዴ እያለ እና የዚህ
አንዳንድ ፕሮቴስታንቶች የእስላም ጭንብል ባይለብሱ ጥሩ ነው። በዚህ አጋጣሚ ምንም አያደርግላቸውም ውሸት።
እና የዚህን ያህል ማለት ንቀትም ጭምር ነው ሰውን እና ፕሮቴስታንት አንዳንድ ፕሮቴስታንቶች ስነ ስርዓት ያዙ፣ እንደዛም አልተባለም። ወንድሞቻችን ጋር እንደውም ቀሳውስት ጋር መምህራን ብሎ ዘርዝሮ ነው እፎይ የተናገረው። እኛ ቁጭ ብለን እንደውም comment ላይ ራሱ ሲጻፍ እንደውም አልፋ እንትን ሲል እንደ እንደዛ ያሉ እንደ ከመቼው ቀየሩት እያለ እፎይ እንደውም እየሳቀ ነበርና ይህ ምን ያህል ድፍረት እና የዚህን ያህል ውሸት ሰው ሙስሊሞች ላይ የምንጠላውን የሚያስጠላ ነገር ይዛችሁ ባትመጡ ደስ ይለናል። እንደዚህ አይነት መልእክት አላስተላለፈም። እኛም ነበረን፣ እኛም ብቻም ሳንሆን በጣም 800 900 ሰው ነበረ። ይደብራል ብቻ።
ምንድን ነው? እኔ ጋ ነው የማይሰማኝ? ያወራችሁ ነው።
እንጨረስን። አልሰማህንም ነበር እንዴ?
አልሰማሁሽም። የሆነ መልእክት ተልኮልኝ እያየሁት ነበር። መልካም፣ ምን እንዳወራችሁ ምን ላይ እንዳላችሁም አላውቅም። ደክሞኛል በጣም። አቡካሊድ ጥያቄ አለኝ ብለህ ነበረ። ቀጥል፣ ተመለስ። አቡካሊድ ይሰማል? አቡካሊድ፣ ኢብራሂም ጥያቄ።
እረፍት አድርግ በቃ፣ ከሌለ ነገ ምናምን ይጠይቃል።
ካሊድ፣ ኢብራሂም፣ አጎቴ ጥያቄ ያላችሁ? ፕሪንስስ፣ አጎቴ በሽር ሰላም ነው፣ እንዴት ነው?
አለው አማን ነው።
ሁሉ ተማም፣ እንዴት ነው?
አልሐምዱሊላህ አለው። ወዲያም ወይ ነው።
ሆድ ህመምን ባዝ እንትን መሄድ ነው፣ መጸዳጃ መሄድ ነው። ይተዋል።
መስጊድ እንደዛ ብመላለስ አልፎልኝ ነበር። እባክህ።
የግመል ሽንት ታዝለታለህ ብዬ ነበር።
No, አንድ አዲስ እናንብብ። ክርስቲያን ና ና፣ ለሆድ ህመም ፍቱን መድኃኒት ትዘጋጃለህ? ልስጥህ መድኃኒት።
ካልዳነ ሰው መድኃኒት እንዴት አድርጎ ይመጣል?
እ?
ካልዳነ ሰው መድኃኒት እንዴት ይመጣል? ዶክተር መሆን አለብህ አለ ይሄ ለመስጠት።
አረ ለአንተ ምርጥ ዶክተር ነብይህ ነው። ሐዲስ ክፈትልኝ ክርስቲያን።
የት ታውቀዋለህ?
ቡኻሪ 56 84ን አንዴ ክፈተው። ቆይ ከሱ ይልቅ ቆይ ቆይ አንዴ።
ከምር ግን አሁን ገብቶ የነበር ሰውየው ቄስ ነው። የሆነ ትልቅ ሰውዬ ድምፁ የሚያምር ገብቶ የነበር።
ቆይ አንዴ።
ተው።
መድኃኒት ልንሰጠው ነው።
ተው ተው፣ ስነ ስርዓት።
አጎቴ አጎቴ አጎቴ።
አጎቴ ግን ዝንብ ወተት ውስጥ ወይ የጠጣ ውስጥ ገብታ ደፍቃ ከታ ጠጥታ እንዳይሆን ያመመ ስላለ እሱን ነው ተከትላል።
አይደለም። እኔ በዛ መሸ አንደኛ ብዙ ወተት አልወድም እኔ።
ችግር የለውም። በቃ አንብበው። ወይንም ክርስቲያን ረሳሁት እንትኑን የሆነን ቆይ ወይንም አንዴ ጠብቀኝ።
እሺ።
ያው እስከዛ የሰጠውን አዲስ
Okay.
አወቃታ።
Come the second time they said let him drink honey። እሱ ሌላ ነገር
እ?
ሌላ ነገር ነው የሚለው።
አትለኝም።
Let him drink honey.
እኮ መድኃኒት ነው እሱ፣ ማር ጠጣ ያለውን ነው እኮ።
ከዛ ሆድ ዋሽቷል ያለውና ቆይ ላንብብ። አይ አጎቴ።
የሆነች አዲስ
የአጎቴን ሆድ
የረሳሁት ሐዲስ ነው። ይሄ ሐዲስ ተረስቷል ታውቃለህ።
አንብበው።
እስከዛ በዚህ ላዝናናችሁ ትንሽ። እሺ፣ አቡ ሰይድ አልኩድሪ እንደተረከው ይላል፣ አንድ ሰው ወደ ነብዩ መጣ። ምን አለ? ከዛ በኋላ ወንድሜ ሆዱን ታሟል ብሎ ይለዋል ነብዩን። ነብዩ ደግሞ ምን ብሎ ይመልስለታል? በቃ ማር ጠጣ በለው ይለዋል። ከዛ በኋላ ሰውየው ድጋሚ መጣና ምን ይለዋል? አይ አልተሻለውም ብሎ ይመልስለታል። ከዛ ነብዩ ምን አለ? እንደገና ማር ጠጣ በለው አለ። ሶስተኛም ጊዜ መጣ፣ ሶስት ጊዜ ማር ይጠጣበት አለው። ከዛ በኋላ አራተኛ ሲመጣ ይሄንን አድርግ ያለው ነገር ግን ሊሻለኝ አልቻለም አለ። ነብዩ ምን እንዳለ ታውቃለህ? Allah has said the truth፣ አላህ እውነቱን ተናገረ። Your brother's abdomen has told a lie፣ የወንድምህ ሆድ ዋሽቷል።
በቃ ይኸውልህ እንትን ላይ ክፈትልኝ። ቡሃሪ 57 16።
ቡሃሪ 57 16።
ይህንን ነው የሚደግመው actually። እና ነብይ ምን አዟል? ለሆድ ህመም
አንተ የኔ ነቢ አታውቀውም።
A man came to the prophet and said to ቀጥል።
እሺ፣ a man come to the prophet and said, "My brother got loose motion." The prophet said, "Let him drink honey."
ምን ማለት ነው? Like ነብዩ የገጠመው ማለት ነው። እና እንደዚህ አይነት ገጥሞት ከዛ ሲወጣ እጁን ሳይታጠብ የበላበት ነው። ይሄ which is ምንድን ነው እሱ የሚባለው? የሚያሯሩጠው ማለት ነው። ነብዩም ገጥሞ ነበር።
ያ እንግዲህ I think አጎቴ በሽር ያለበት ሁኔታ ማለት ነው።
Then
ከዛ ማር ጠጣ ይለዋል። ሶስት ጊዜ ደጋግሞ መጣ፣ አልተሻለኝም እያለ በአራተኛው ሲመለስ በቃ የወንድም ሆድ እየዋሸ ነው። ተሽሎሃል አጎቴ፣ ሲጀመር አንተ ሆድህ እየዋሸ ነው አጎቴ።
ሰውየው ታውቆ ነበር እንዴ?
ይኸውልህ አዲሱን አንብብለት፣ በስርዓት ተርጉምለት። አዲሱ ለምን ነው የምታዝገው? ክርስቲያን ሰውየውን ማር ጠጣ አለው። ከዛ የወንድሙ ሆድ ባሰበት፣ ጭራሽ ጭራሽ ያሯሩጠው ጀመር። ተማራቶን ወደ 100 ሜትር ፈጣን ሯጭ አደረገው።
አይተሃል?
ባሰበት ይላል። አላህ እውነትን ተናግሯል። የወንድም ሆድ ግን ውሸትን ተናግራለች። አልድን ሲል ማለት ዶክተር ጋር ሄዳችሁ ቤሴ ታመማችሁና መድኃኒት ታዘዘላችሁ፣ ዶክተር አልተሻለኝም ስትሉት አይ የዋሻችሁ ነው። ከዛ ደግማችሁ ሄዳችሁ ዶክተር ብሶብኛል ስትሉት የአንተ ጭንቅላት እየዋሸ ነው፣ የሰጠው መድኃኒት ትክክል ነው። አንተ እያመመ ጭራሽ በሽታው እየባሰብህ።
ያ ማለት ተሽሎሃል፣ ሆዱ እየዋሸ ነው እኮ ነው የሚለው።
ስሬስ አሁን እየሳቃችሁ ነው። በቃ ደስ ብሏችሁ ምናምን የእውነት
እስኪ አስረዳን።
እንደኔ አይደለም እንዴ የምታስቡት እናንተ?
እስቲ እንድናስብ አስረዳን እስቲ።
አጎቴ በጣም ስላመመው ከፍቶታል። እየቀለደ
ሼቢዘት ነው አጎቴ ራሱ እንዳይስቅ እንጂ አሁን በዚህ ካልሳክ በምን ልስቅ ነው?
አንብብና ተርጉመው ክርስቲያን።
አይደለም ቶ ቪዲዮ አያስፈልገኝም፣ ችግር የለውም። አይ እኔ እኮ ገርሞኝ ነው አሁን ያለበት ጊዜ ምን አይነት ሰዎች እንደፈጠረልን ገርሞኛል። ያስተሳሰብ ረቂቅነት ማለት ነው።
እስቲ አንብብና አስረዳን።
እስኪ
አጎቴ አረብኛውን አድርግለት ይሄንን አንብብና ታስረዳናለህ።
ምን አስረዳኝ? በቃ ባልከው ይሁን ችግር የለውም። ባልከው ይሁን ተው፣ እኔ መፈሰር አይጠበቅብኝም። የሆነ ሰው
አይ ለምሳሌ አጎቴ ቆይ አሁን አንተ ሐኪም ቤት ሄደህ ሆድህን አልተሻለም፣ ረጅም ጊዜ አሞሃል እና እስካሁን አልተሻለም። ከዛ አሁን ሄደህ ሐኪም ቤት ሆዴን አልተሻለኝም ብትል አይ ሆድህ እየዋሸ ነው ተሽሎሃል፣ እኔ የተናገርኩት ልክ ነው ቢልህ ምን ትለዋለህ?
ብሄድስ? ድኜ አልተሻለኝም ብለውስ?
No, አልዳነማ።
እኮ እንደዛ እኮ ነው። አልዳነም እኮ ልጁ።
አልዳነም እኮ። ይሄ አንብብለት ክርስቲያን አንብብለት።
ማለት
እሺ፣ narrated አቡ ሳኢድ፣ አቡ ሳኢድ እንደተረከው ይላል፣ a man came to the prophet and said፣ አንድ ሰው ወደ ነብዩ መጣና እንደዚህ አለው ይላል፣ "My brother has got loose motion፣ ወንድሜ ተቅማጥ ይዞታል አለው። ከዛ በኋላ ነብዩ፣ the prophet said፣ ነብዩም እንደዚህ አለ፣ "Let him drink honey፣ ወተት I mean ማር ጠጣበት በለው አለው። The man again came and said፣ ሰውየው ድጋሚ መጣና "I made him drink honey, but that made him worse፣ ማር አጠጣሁት ነገር ግን ባሰበት በሽታው አለው። The prophet said፣ ነብዩ እንደዚህ አለ፣ "Allah has said the truth፣ አላህ እውነትን ተናግሯል። And the abdomen of your brother has told a lie፣ የወንድምህ ሆድ ግን ውሸት ተናግሯል። ብሶበት መጥቶ አይ ውሸቱን ነው የወንድምህ ሆድ እንጂ ተሽሎታል እንደማለት እኮ ነው። አላህ እውነቱን ነው የተናገረው፣ የወንድምህ ሆድ ግን ዋሽቷል። ጭራሽ ብሶበታል፣ worse ሆኗል።
ብሶበት እኮ አይደለም፣ ብሶብኛል ብሎ መጣ ነው። አንተ ባላየ እኔ እኮ የሚገርመኝ ከነብዩና ከወንድሙ ያን ሰውዬን አምናችሁ ነገሩ እንትን normal እኮ ነው። እናንተ ላይ ያለኝ አረዳድ ነው አሁን እንትን ያልኩት ያስተካከልኩት።
በሽር አጎቴ በሽር፣ አንድ ጥያቄ ልጠይቅህ።
አስርም ጠይቂ፣ ችግር የለውም። ግን ስመልስ እንደነሱ ማታቋርጪ ከሆነ።
ተሽሎሃል? ተሽሎሃል? ተሽሎሃል?
አልተሻለኝም። እኔ መች መድኃኒት ወጥቼ እኔ ከይን አልጠጣም፣ እኔ አልጠጣሁም።
ሐኪም ቤት አልሄድክም?
ለሆዴ ብዬ።
እንዳልሄድክ በምን አውቃለሁ ታዲያ? አይቻለሁ።
እ
እንደሄድክ በምን ላውቅ እችላለሁ? እኔ እንደሄድክና እንዳልሄድክ ማለት ነው።
ስለዚህ ዳል ዋሽተህ በይኛ ምን ችግር አለው?
እኮ። ስለዚህ ዋሽተሃል፣ ልክ እንደ ሰውየው።
ችግር የለውም። እሺ ልዋሽና ምን ነው ጥቅሙ ላንቺ?
ኧረ ይደብራል።
አይ ያለ ይሁን ይሁን አበሽር።
ሐኪም ቤት ሄደሃል አልሽኝ፣ አዎ እያልኩሽ አላየሁም በምን አውቃለሁ አልሽኝ። እሺ ካላመንሽኝ ዋሽተሃል በይኝ አልኩሽ፣ ዋሽተሃል። በቃ በማስረጃ በቃ አለቀ።
እኮ አሁን እኮ አንተ እያልክ ያለው እኮ ሐዲሱ ዋሽቷል እያልክ እኮ ነው።
አይደለም። አንደኛ ወደዛ አልመጣሁም እኔ ስለ ሐዲሱ ትርጓሜ ወይ ደግሞ ሐዲሱ እውነት ነው ውሸት ነው ምናምን አይደለም ያልኩት። እኔ እንደዛ አላወራሁም። እኔ ይሄ ሰውዬ ይሄ ታምም ያለው ብሎ ሄደ
አይተሃል ማለት ምን ማለት ነው ታዲያ? አይተሃል ማለት ምን ማለት ነው እዚህ ጋር?
ምክንያቱም አሁን የሚወራ ያለው ወደ እነሱ ሰዎች ወይም አንቺም እንደነሱ ነው ያውነሽ ምን ነው የተረዳችሁ እናንተ? ሰውየው አንድ ሲጠጣ መድኃኒት እንዳልዳነ።
እኔ የተረዳሁት ምን እንደሆነ ታውቃለህ? አንድ ሰው ታሞ መፍትሄ እየጠየቀ እየመጣ ማር ብላበት ተብሏል እና ማር በልቷል፣ ግን አልተሻለውም። አልተሻለውም ግን ተሽሎታል። አላህ እውነቱን ነው የተናገረው፣ ሰውየው እየዋሸ ነው አለ። እኔ ታምሜ አልተሻለኝም እያልኩኝ ምን ማለት ነው? ከኔ በላይ እሱ ያውቃል ነው።
ተሽሎሽ ሆን ብለሽ አውቀሽ እንደዛ ብለሽ ብትሄጂስ?
እንዴ ልል እችላለሁ? ምን ማለት ነው እንዴ? አንተ ራስህ
አጎቴ አጎቴ
የአንቺ አይነት ወይ
ተቅማጥ እኮ ነው። ማንኛውም ሰው የሚያየው እኮ ነው ሲሯሯጥ ወደ ሽንት ቤት።
ተቅማጥ ሲጀመር ምንም ዝም ብለህ የሚያመጣ ርዕስ ምናምን እኮ የለውም። አይ ምን ያህል እየወረዳችሁ እንደሄዳችሁ ነው የሚያስረግጠው።
ሰውየው እኮ አይደለም ደግሞ እኮ ዋሽተዋል ያለው ሐዲሱ አጎቴ ሆዱ ዋሽተዋል ነው ያለው እኮ።
ችግር የለውም።
ሆዱ ነው የዋሸው፣ ወለ ሰውየው አይደለም የዋሸው።
የዋሸው እኮ ሰውየው ቢሆን አንድ ነገር ነው። ሆዱ ነው እኮ የዋሸው።
በቃ በዛችን ትርጉም ሄዳችሁና ደስ አላችሁ። አረበኛ እስኪ ምን ያህል ትችላለህ? እስኪ በአረበኛ እናውራ፣ ችግር የለውም።
አጎቴ ላሽ አጎቴም ደግሞ አረብኛ ውስጥ እንዲደበቅ ነው አምልኮት አረብኛ እያችሁ ያለ አጎቴ እኮ ማንበብ ራሱ እያወለካከፈ ነበር የሚያነባው። አሁን ለመድክ እንደ በደንብ።
ያው ስንት ዓመት አድርገሃል እንደዚህ የምትጀምር እንደዚህ ማውራት ምናምን?
ወይኔ
እፎይ።
ወይ አጎቴ፣ ወይ አጎቴ፣ አጎቴ በሽር፣ አይ አጎቴ በሽር። ይብቃ።
ስማ እንጂ አንድ ዓመት አድርገሃል ገና።
ክርስትና ላይ ጥያቄ አለ?
እስኪ አንድ አሁን እንዲያውም አንድ ጥያቄ ልጠይቅሽ፣ እንደዛ ጥያቄ ካልክ ማለት ነው። አሁን እኛ አካባቢ ወይም በብዙ ቦታዎች ሃይማኖት ያወቁ የተማሩ ማለት ነው፣ ከእናንተ መጽሐፍን ያነበቡ ሰዎች፣ ያገለገሉ ሰዎች የሰለመ ሰው አይቻለሁ። እንደ ሌሎቹ በብዛት አካብጄ ዋሽቼ ባልናገርም አንድ የሚሆን ሁለት አይቻለሁ ባይኔ አንብቦ ኑሮ ቤተክርስቲያን ሲያገለግል ኑሮ ምናምን በቃ የእውነት የተረዳው ኑሮ ወደ እስልምና የገባ አይቻለሁ። ሙስሊም ኑሮ ከኛ እኔ ስለ ውሃቢ አልጠየቅኩም። እነዚህ ስታዞች ጫፍ ጫፍ ያሉ ጨምላቆችን አላልኩም። እኔ ከኛ እንደኛ የቀራ የተማረ መስጊድን ያገለገለ ዕልም ያለው በአሁን በጊዜያችን ማለት ነው ወደ እናንተ መጥቶ ይሄ ስህተት ነው የነበረውን ወይ ደግሞ ልክ ልጅ እንደሉት ተሳስቻለሁ ብሎ ከፍሮ እናንተ ላይ መጥቶ አገልጋይ የሆነ አንድ አለ የለም?
Okay። ክርስቲያን ለምን ወጣ? እንትና መክፈት ትችላለህ? ቃል
ልክፈት።
እሺ፣ አንዴ ቡሃሪ 36 17ን ክፈትልኝ።
ያቺ ያልኳትን ሊያመጣት እኮ ነው ያሰብኩት። እሺ።
Mute.
ቆይ ካልክ ዝም ነው የምንል፣ ችግር የለውም።
ችግር የለውም። በቃ mute አድርግ።
ይኸው ከፍቼዋለሁ።
Save በለው።
ረጅም ሐዲስ ነው።
Okay። ማን ጠየቀ? ከላይ አድርግልኝ። ዝቅ አድርገው፣ መሀል አድርገው። There was a Christian who embraced Islam and read Surah Baqarah and Surah Al-Imran, and he used to write for the Prophet. Later on, he returned to Christianity again. ለነብይ ቁርአንን የጻፈለት ራሱ ክርስቲያን ነው። ለነብይ ቁርአንን የጻፈለት ራሱ ምን ሆኗል? ክርስቲያን ሆኗል። ትልቁ የምናመጣልህ scholar ሰው አይደለም እንጠራለኛ። አንተ እምነት ብለህ ያዝከውን እምነት የምትመራበትን ቁርአንን የጻፈልህ ክርስቲያን ሆኗል። ለነብይ የጻፈ ቁርአን አንተ የምትመራበትን ካላህ ዘንድ የተላከ የምትለውን የጻፈልህ ክርስቲያን ሆኗል። አንድ ሁለተኛ አቢሳር ሱራ 6 93 ላይ ነብይ ሊያስገድለው የነበረ ሙሐመድ አንዳች ነገር አያውቅም እኔ ከጻፍኩለት ውጭ ብሎ ከእስልምና ወጥቷል። ሁለት እነኚህ ነብይ ወሳኝ ናቸው። እንደገናም ደግሞ ሳባዎቹን ብሎ የላካቸው ነብይ ወደ ኢትዮጵያ የላካቸው የሳውዳ ባል ለምሳሌ ክርስቲያን ሆኗል። ነቢይ ተሟሙቶ ያገባት ለዛ ነው። አሉ የሚባሉ የነብይ ሳባዎቹ ወደ ክርስትና መጥተዋል። እነኚህ ይኸውልህ ዋና ዋና icon ስለሆኑ ነው የጠቀስኩልህ፣ icon ስለሆኑ ማለት ነው። በተረፈ ግን እና Apostate Prophet ን YouTube ላይ ትገባና Apostate Prophet በልና search አድርግ። እስልምናን አፈር ድሜ እያበሉ ያሉ አሁን ላይ ከእስልምና የወጡ ብዙ አሉ። እነዚህ ዝም ብለው ናቸው፣ ዝም ብለው ናቸው in sense እውቀት የላቸው ማለት ሳይሆን icon የሚባሉት ግን በነብይ ጊዜ የነበሩ፣ የነብይ ሳባ የነበሩ፣ ነብይህን ጠንቅቀው የሚያውቁ፣ ነብይህን ቁርአንን እንኳን የጻፉለት ክርስቲያን ሆነዋል። ይሄ በቂና አጥጋቢ መልስ ነው። ይሄን ይመስላል ማለት ነው ወንድማችን ወዳጃችን።
ላውራ።
በቃ ጨረስን። ጠየቅከን መለስን። ሌላ ጥያቄ አለ?
በቃ አለቀ እኮ፣ በቃ አልከኝ እኮ። ታውቃለህ ደግሞ ምን እንደምል ስለምታውቅ ነው እንደዛ ያልከው። ችግር የለውም።
ምንም ብትል እኛ ምን አገባን? ምክንያቱም እኛ የምትመራበትን እምነት እንኳን የጻፈልህ እኛ ከጻፍነው ውጪ ነብዩ አንዳች አያውቅም።
ጥያቄ ሌላ መልስ ሌላ።
እኛ የፈለግነውን ሞነጫጭረን የሰጠነውን አንተ ትመራበታለህ። አሁን እነሱ ሞነጫጭረው ሰጡህ፣ እነሱ ወደ ክርስትና መጡ፣ አንተ በሱ እምነት ብለህ ትመራለህ። ትልቅ ምንሰጥ ይሄንን ነው። ኡስታዞች፣ ሼኪዎች ከእስልምና የወጡ አሉ ወይ? መዓት እንዳሉ አውቃለሁኝ። መዓት እንዳሉ ንጽጽር የሚሰሩ ያውም ማለት ነው። ላሳይ እችላለሁ። አሁን ላሳይ እችላለሁ። ክርስትና እንቀበላለሁ ካልከኝ ንጽጽር የሚሰሩ በውጭ ዓለም ላይ በተለይ በሰፊው ላሳይ እችላለሁ። ግን this much አስፈላጊ ስላልሆነ ለአንተ ትልቁ የሚባሉትን ግን ከስር መሰረቱ ያለውን ነብይህን የሚያውቁትን እንደዚህ በጠረባ ማለት አሪፍ ስለሆነ ነው ይህንን ክትባት የሰጠውህ። Anyways ኢብራሂም፣ ፕሪንስስ፣ ቤላ።
ይሄ ፍትህ አይደለም፣ ችግር የለውም። የእጅ ስለምታገኝ ደህና normal ነው።
ፍትህ ነው። ጥሩ አድርጌ ከትቤያለሁ። ጥሩ አድርጌ ከትቤያለሁ።
መስሎ ነው። አይ 1000 ምናምን ህዝብ ስላለ የሚታመንና መስሎ መጣ ነው እንጂ።
ደግሜ ላዋርዳ፣ ደግሜ ላዋርደ።
ጥያቄ ድገምልኝ መጀመሪያ፣ እቺ ብቻ እቺ ድገምልኝ ጥያቄ።
ደግሜ ላዋርደ፣ ደግሜ ላዋርደ። ታዋቂ የሆነ መምህር ከእናንተ ሰልሟል ብለሃል፣ ሀባሽ ሆኗል። አሁን ታዋቂ የሆነ መምህር ከኛ የሰለመውን እስቲ ደግሞ አውጣው። ማን የሚባል መምህር አውጣው፣ አሳየን ማስረጃ።
እኮ እኔ ያሳይሃለሁ። መጀመሪያ ግን ይህን ጥያቄ ድገምልኝ ያልኩና መልስ ያገኘሁትን አገናኝልኝ።
አሳይ።
አንተ የለም ትታናቃለህ እንጂ አላመጣም። እኔ መጀመሪያ መልስልኝ ጥያቄ። አላከበርከኝም እኮ።
አሳይ።
አላከበርከኝም እኮ መጀመሪያ ለእኔ።
አሳይ። ከፍ አደረግኩ። አሁን ላወራው claim ቀድመ ስላደረግ።
ነገርኩህ እኮ።
አፍጥ ነው።
መልሼልህ እኮ።
አፍጥ ነው።
እልህኛ አይደለሁም፣ እልህኛ አይደለሁም እኔ።
አሳይ።
ተው፣ እኔ እልህኛ አይደለሁም፣ ነግሬሃለሁ።
ተረት ተረት ይበቃል። በላ ቻው። ደህና ደር፣ ደህና ደር። ቻው።
ቻው። እሺ ቻው።
Okay።
እንግዲህ አእምሮ ያለው ሰው ማየት ይችላል።
Okay፣ ውረዱ። በቃ ምትሉት አለ? ጥያቄ ያለው አለ?
አይ የለም፣ በቃ እሺ፣ ደህና ደር። ሰላም ብያለሁ።
እሺ ፕሪንስስ አወርጅም እንዴ ከቤቴ? ካሊድ ተኛ መሰለኝ።
ኧረ በቃ ወርዳለሁ። ደህና ደር።
ውረዱ፣ ውረዱ፣ ውረዱ። ተፈትወጡ። ያ ፏፈሽ ብለናል። እንዴ ነው አተኙም እንዴ እናንተ ሰዎች? ዛሬ ምን ተማርን? Look፣